በመጽሐፈ ኢዮብ የምናገኘው ታሪክ ብርቱ ስቃይና ጥናት ስለደረሰበት ለአንድ ደግ ሰው የሚገልጥ ነው። ይህ ሰው ልጆችና ንብረቱን ሁሉ ከማጣቱ ሌላ በብርቱ ቁስል ተመትቶ ይሰቃያል። ከዚህ በኋላ በቅኔ መልክ በቀረቡ ሶስቱ ውይይቶች ኢዮብና የኢዮብ ወዳጆች በዚህ አሰቃቂ ሁኔታ የተሰማቸውን ስሜት ይገልጣሉ። በመጨረሻም እግዚአብሔር ለኢዮብ ይገለጥለታል። የኢዮብ ወዳጆች በኢዮብ ላይ ስላደረሰው መከራ አስተያየት የሚሰጡት በተለመደው የሃይማኖት አስተሳሰብ ላይ ተመርኩዞ ነው። ስለዚህ እነርሱ እግዚአብሔር ለደግ ሰው በጎ ዋጋ ሲሰጥ ክፉን ሰው ይቀጣል፣ በዚህ አይነት ኢዮብ ይህ ሁሉ መከራ የደረሰበት ኃጢአት በመስራቱ ይሆናል ይላሉ። ነገር ግን ኢዮብ ፍጹምና ደግ ሰው በመሆኑ ይህን የመሰለ ከባድ ቅጣት የሚገባው አልነበረም። እንግዲያው እንቆቅልሽ የሆነው ነገር እርሱን በመሰለ ደግ ሰው ላይ ይህን ያህል ከባድ ቅጣት መድረሱ ነው። ምንም እንኳን ኢዮብ እምነቱ ባይናጋ ትክክለኛ ፍርድ መስጠት ነፃ እንዲያወጣው ወደ ቀድሞ ሁኔታው እንዲመልሰው እግዚአብሔርን አጥብቆ ከመጠየቅ አልቦዘነም። እግዚአብሔርም ለኢዮብ ጥያቄዎች ሁሉ በዝርዝር መልስ የሰጠ ባይሆንም የእምነቱን ጽናት በማድነቅ መለኮታዊ ኃይሉን፣ ጥበቡን አስደናቂ በሆነ ቅኔያዊ አቀራረብ ገልጦለታል። ከዚያም በኋላ ኢዮብ እግዚአብሔር ታላቅ ጠቢብ መሆኑን አረጋግጦ ድፍረትና ቁጣ የተሞሉባቸውን ቃላት በመናገሩ በመጸጸት ንስሐ ገብቷል። በመጨረሻም ቅኔያዊ ባልሆነ አጻጻፍ የተመለከተው ክፍል የሚያስረዳው ኢዮብ ወደ ቀድሞ ሁኔታ መመለሱና እንዲያውም ንብረት በኩል ከድሮ በበለጠ የማግኘቱ ነው። የኢዮብ ልጆች ወዳጆች በእርሱ ላይ የደረሰውን መከራ በምን ምክንያት መሆኑን ስላልገባቸው እግዚአብሔር በብርቱ ገስጿቸዋል። ልማዳዊ ሃይማኖት አስተሳሰብ ይልቅ እግዚአብሔር ታላቅ መሆኑን የተረዳ ኢዮብ ብቻ ነው። ምዕራፍ 1። ሰይጣን ኢዮብን ፈተነው። ኡር ተብላ በምትጠራ አገር ኢዮብ የሚባል አንድ ሰው ነበር። እርሱም ከክፉ ነገር ሁሉ ርቆ እግዚአብሔርን የሚፈራ ምንም ነውር የሌለበት ቅን ሰው ነበር። 7 ወንዶችና 3 ሴቶች ልጆችም ነበሩት። በሀብትም በኩል 7,000 በጎች፣ 3,000 ግመሎች፣ 500 ጥማድ በሬዎች፣ 500 አህዮች ነበሩት። እንዲሁም እጅግ ብዙ አገልጋዮች ነበሩት። በምስራቅ አገር ካሉት ሰዎች ሁሉ እንደርሱ የሚያህል ሀብታምና ታላቅ ሰው አልነበረም። የኢዮብ ወንዶች ልጆች በእያንዳንዳቸው ቤት በተራ ግብዣ እየተዘጋጁ በአንድነት ተሰብስበው ይደሰቱ ነበር። ሦስቱም እህቶቻቸውን እያስጠሩ ከነርሱ ጋር አብረው ይበሉ ይጠጡ ነበር። የግብዣውን ቀኖች ከተፈጸመ በኋላ ኢዮብ በማለዳ ተነስቶ በእያንዳንዱ ልጁ ስም መስዋዕት ያቀርብ ነበር። ይህንንም የሚያደርገው ምናልባት ልጆቼ አንዱ እግዚአብሔርን በመስደብ በድሎ ይሆናል በሚል ስጋት ልጆቹን ከኃጢአት ለማንጻት ነበር። ኢዮብ ይህን ሥርዓት ሳያቋርጥ ዘወትር ይፈጽም ነበር። ከዕለታት አንድ ቀን የሰማይ መላእክት በእግዚአብሔር ፊት በቀረቡ ጊዜ ሰይጣንም አብሯቸው ቀረበ። እግዚአብሔርም ምን እያደረግክ ነበር ብሎ ሰይጣንን ጠየቀው። ሰይጣንም በምድር ዙሪያ ወዲያና ወዲህ ይመላለስ ነበር አለ። እግዚአብሔር ሰይጣን አገልጋዬን ኢዮብን ልብ ብለህ አየኸው? እርሱን የመሰለ ታማኝና ደግ ሰው በምድር ላይ አይገኝም። እርሱ ከክፉ ሁሉ ርቆ እኔን የሚፈራ ቅን ሰው ነው አለ። ሰይጣንም እንዲህ አለ፣ ጥቅም የማያገኝበት ቢሆን ኖሮ አንተን የሚፈራ ይመስልሃል? እርሱ አንተን የሚፈራ እርሱና ልጆቹ ያለውን ንብረት ሁሉ በደህና ስለ ጠበክለት ነው። የሚሰራውን ሁሉ ስለባረክለትና ስፍር ቁጥር የሌለው የከብት መንጋ ስለሰጠኸው ነው። ነገር ግን አሁን ያለውን ሀብት ሁሉ ብትወስድበት ፊት ለፊት ይሰድብሃል። እግዚአብሔርም ሰይጣንን እሺ እንግዲያውስ በኢዮብ ላይ ብቻ አንዳች ጉዳት አታደርስበት እንጂ ባለው ሀብት ሁሉ ላይ የፈለግከውን ማድረግ ትችላለህ አለው። ከዚህ በኋላ ሰይጣን ከእግዚአብሔር ፊት ወጥቶ ሄደ። የኢዮብ ልጆች ሞቱ፣ ሀብቱም ሁሉ ጠፋ። ከዕለታት አንድ ቀን የኢዮብ ልጆች በታላቅ ወንድማቸው ቤት ተሰብስበው እየበሉ የወይን ጠጅ እየጠጡ ይደሰቱ ነበር። በዚያው ዕለት አንድ መልእክተኛ ወደ ኢዮብ እየሮጠ መጥቶ እንዲህ አለ። በሬዎች ጠምደን እናርስ ነበር፣ አህዮችንም በአጠገባችን ባለው መስክ ተሰማርተው ነበር። የሳባ ሰዎች በድንገት መጥተው አደጋ በመጣል ሁሉንም ዘርፈው ወሰዱ። አገልጋዮችን ሁሉ በሰይፍ ገደሏቸው። እኔ ብቻ አምልጬ የሆነውን ነገር ልነግርህ መጣሁ። የመጀመሪያው መልእክተኛ ንግግሩን ገና ሳይጨርስ ሌላ መልእክተኛ ሲሮጥ መጣና በጎቹና እረኞቹን በሙሉ መብረቅ ከሰማይ ወርዶ ገደላቸው። እኔ ብቻ አምልጬ የሆነውን ነገር ልነግርህ መጣሁ አለው። ይህኛው መልእክተኛ ተናግሮ ሳይጨርስ ሌላ መልእክተኛ መጥቶ በሦስት ቡድን የተከፈሉ የከለዳውያን ዘራፊዎች በድንገት አደጋ ጣሉብን፣ ግመሎቹን በሙሉ ወሰዷቸው፣ አገልጋዮችንም በሙሉ በሰይፍ ገደሏቸው። እኔ ብቻ አምልጬ የሆነውን ነገር ልነግርህ መጣሁ አለው። ይህኛው መልእክተኛውም ተናግሮ ሳይጨርስ ሌላ መልእክተኛ መጥቶ ልጆችህ በሙሉ በታላቅ ወንድማቸው ቤት ተሰብስበው እየበሉና የወይን ጠጅ እየጠጡ ይደሰቱ ነበር። ከበረሃ የተነሳው አውሎ ንፋስ በድንገት መጥቶ ቤቱን በሙሉ በገለባበጠው ጊዜ ቤቱ በላያቸው ላይ ተደረመሰ። ሞቱ። በእኔ ላይ ብቻ አምልጬ የሆነውን ነገር ልነግርህ መጣሁ አለው። ከዚህ ሁሉ በኋላ ኢዮብ ተነስቶ ሐዘን ልቡን ቀደደ፣ ራሱን ተላጨ፣ በግንባሩም ወደ መሬት ተደፍቶ በመስገድ ከእናቴ ማኅፀን ራቁቴን ተወለድኩ፣ ስሞትም ይዤ የምሄደው ምንም ነገር አይኖረኝም። እግዚአብሔር ሰጥቶኝ ነበር፣ እግዚአብሔር መልሶ ወሰደብኝ። የእግዚአብሔር ስም የተመሰገነ ይሁን አለ። ኢዮብም ምንም እንኳን ይህ ሁሉ ፈተና ቢደርስበት ከቶ ኃጢአት አልሰራም፣ በእግዚአብሔር ላይም አላማረረም። ምዕራፍ 2። ሰይጣን ኢዮብን እንደገና ፈተነው። ከዕለታት አንድ ቀን የሰማይ መላእክት በእግዚአብሔር ፊት በቀረቡ ጊዜ ሰይጣንም አብሯቸው ቀረበ። እግዚአብሔርም ከወዴት መጣህ ብሎ ሰይጣንን ጠየቀው። ሰይጣንም በምድር ዙሪያ ወዲያና ወዲህ እመላለስ ነበር አለው። እግዚአብሔርም ሰይጣን አገልጋዬ ኢዮብን ልብ ብለህ አየኸው? እርሱን የመሰለ ታማኝና ደግ ሰው በምድር ላይ አታገኝም። እርሱም ከክፋት ሁሉ ርቆ እኔን የሚፈራ ቅን ሰው ነው። እርሱም ማጥፋት እንድትችል እፈቅድልህ ዘንድ ያነሳሳኝ በከንቱ ነው። እነሆ ኢዮብ አሁን በታማኝነቱ እንደጸና ነው አለው። ሰይጣንም በቁርበት ፈንታ ቁርበት እንዲሉ ሰው እኮ ሕይወቱን ለማትረፍ ሲል ያለውን ሁሉ ይሰጣል። ነገር ግን አሁን እጅህን ዘርግተህ መላ ሰውነቱ ላይ ጉዳት ብታደርስበት ፊት ለፊት ይሰድብሃል አለው። እግዚአብሔርም ሰይጣንን መልካም ነው፣ አትግደለው እንጂ በእርሱ ላይ የፈለግከውን ማድረግ ትችላለህ አለው። ከዚህ በኋላ ሰይጣን እግዚአብሔር ፊት ወጥቶ ኢዮብ ከራስ ጠጉሩ እስከ እግር ጥፍሩ ከባድ ቁስል እንዲሰቃይ አደረገው። ከዚህ የተነሳ ኢዮብ በአመድ ክምር ላይ ተቀምጦ ቁስሉን በገል ያክ ጀመር። ሚስቱም አሁን በእግዚአብሔር ላይ ያለህን እምነት እንደጸና ነውን? ይልቅስ እግዚአብሔርን ካደውና ሙት አለችው። ኢዮብም እንዴት የሞኝ ሴት ንግግር ትናገሪያለሽ? እግዚአብሔር መልካም ነገር ሲሰጥ በደስታ እንቀበላለን። ታዲያ መከራ ሲያመጣብን በእርሱ ላይ ማጉረምረም ይገባናል አላት። ኢዮብም ምንም እንኳን ይህን ሁሉ መከራና ስቃይ ቢደርስበትም በእግዚአብሔር ላይ ክፉ ነገር በመናገር ኃጢአት አልሰራም። ሦስቱ የኢዮብ ወዳጆች ሊጎበኙት መጡ። የቴማና አገር ሰው የሆነው አሊፋዝ፣ የሹሃ አገር ሰው የሆነው ቢልዳድና የናዕማ አገር ሰው የሆነው ዶፋር እነዚህን ሦስቱ የኢዮብ ወዳጆች ነበሩ። እነርሱም በኢዮብ ላይ የደረሰውን ስቃይ በሰሙ ጊዜ ሐዘናቸውን ሊገልጹለት ሊያጽናኑት ከየአገራቸው ተጠራርተው በአንድነት ወደ ኢዮብ መጡ። ገና ከሩቅ ሳሉ ኢዮብን አዩት። ሆኖም እርሱን መሆኑን ለይተው ሊያውቁት አልቻሉም። እርሱ መሆኑን ባወቁ ጊዜ በሐዘን ልብሳቸውን ቀደዱ። ትቢያ ወደ ሰማይ እየበተኑ በራሳቸው ላይ እየነሰነሱ መጮህ ማልቀስ ጀመሩ። የስቃዩን ብዛት ስላዩ ምንም ቃል ሳይናገሩ ከእርሱ 7 ቀንና 7 ሌሊት በመሬት ላይ ተቀምጠው ሰነበቱ። ምዕራፍ 3። ኢዮብ የተወለደበትን ቀን ረገመ። ከዚህ በኋላ ኢዮብ መናገር ጀመረ። የተወለደበትን ቀን እንዲህ ሲል ረገመ። ኢዮብ የተጸነስኩበትን ሌሊት የተወለድኩበትንም ቀን የተረገመ ይሁን። ያ ቀን ወደ ጨለማ ይለወጥ፣ የሰማይ አምላክ አይጠንቀቅለት፣ ብርሃን ከቶ አይታይበት። በጭጋግና ጥቅጥቅ ባለ ጨለማ የተሸፈነ ይሁን። የዚያ ቀን ብርሃን በደመናና በጨለማ የተጋረደ ይሁን። ያም ሌሊት ጥቅጥቅ ባለ ጨለማ የተሸፈነ ይሁን። በዓመት ውስጥ ካሉ ቀኖች እንደ አንዱ ሆኖ አይቆጠር፣ በወሮችም ቁጥር ውስጥ አይግባ። ደስታና እልልታ የማይሰማበት ባዶ ሌሊት ይሁን። ሌዋታንና ማንቀሳቀስ የሚችሉ ቀኖችን የሚረግሙ አስማተኞች ያንን ቀን ይርገሙት። ያ ሌሊት አጥቢያ ኮከብ አይብራበት፣ የብርሃን ተስፋ አይገኝበት፣ የንጋትም ጮራ አይፈንጥቅበት። ያ ሌሊት እኔና ከእናቴ ማኅፀን ወጥቼ ለመከራ ለሐዘን እንድጋለጥ በማድረጉ የተረገመ ይሁን። ምነው በእናቴ ማኅፀን ሳለሁ ውሃ ሆኜ በቀረሁ፣ እንደ ተወለድኩም በሞትኩ። እናቴ ለምን በጉልበቶቿ ተቀበለችኝ? ለምንስ ለጡቶቿን አጠባችኝ? ያን ጊዜ ሞቼ ተገኝቼ ብሆን ኖሮ አሁን እረፍት አግኝቼ ባላንቀላፋሁ ነበር። ጥንታውያን ቤተ ክርስቲያኖች እንደገና ካደሱ በኋላ ከሚያንቀላፉ ነገስታት ገዢዎች ጋር በተኛሁ ነበር። ቤቶቻቸው በወርቅና በብር ከተሞሉ መሳፍንት ጋር አብሬ በተኛሁ ነበር። ሞቶ እንደተወለደ ጭንጋፍ ክፉ ሰዎች ወደ መቃብር ሲወርዱ ክፉ ስራቸውን ያቆማሉ። ድካም የተሰማቸው ሰርቶ አደሮችን በመቃብር ውስጥ እረፍት ያገኛሉ።
እስረኞች እንኳን በመቃብር ሰላም ያገኛሉ። የአሰሪዎቻቸውን ቁጣ ድምፅ ከመስማት ይድናሉ። ታናናሽና ታላላቅ ሰዎች በመታብር ውስጥ በአንድነት ይገኛሉ። ባሪያዎች በዚህ ከጌቶቻቸው ነፃ ይወጣሉ። ታዲያ ሰዎች በመከራና በስቃይ የሚኖሩት ለምንድን ነው? በመራራ ሐዘን ውስጥ ላሉ ሰዎች ብርሃን የሚወጣላቸው ለምንድን ነው? እነርሱ ሞትን በናፍቆት ይጠባበቃሉ፣ ነገር ግን አያገኙትም። ከብዙ ሀብት ይልቅ መቃብርን ይመርጣሉ። ስለዚህ ሞተው እስከሚቀበሩ ደስታ የላቸውም። እግዚአብሔርም ወደፊት የሚሆነውን ነገር ሰውሮባቸው መውጫ በር እንዳያገኙም ዙሪያውን ዘግቶባቸዋል። ምግብ መመገብ ፈንታ በሐዘን እጨነቃለሁ። የስቃይ ጩኸቴም እንደማያቋርጥ ውሃ ፈሳሽ ነው። የፈራሁት ነገር መጥቶብኛል፣ የተሰቀቅኩበትም ነገር ደርሶብኛል። ሰላምና እረፍት የለኝም፣ ለመከራዬ ፍጻሜ የለውም። የመጀመሪያው ውይይት ምዕራፍ 4። የቴማን ሀገር ሰው የሆነው አሊፋዝ እንዲህ ሲል መናገር ጀመረ። አሊፋዝ፣ ኢዮብ ሆይ፣ አንድ ሰው ደፍሮ መልስ ቢሰጥ ትቀየማለህ? ያም ሆነ ይህ ካሁን ወዲህ ዝም ማለት የሚችል ማንም የለም። ብዙ ሰዎች አስተምረሃል፣ የደከሙትንም እጆች አበርትተሃል። አካድ ሰው ደክሞና ተሰናክሎ ሊወድቅ ሲቃረብ በምክር ቃል ደግፈህ ታቆመው ነበር። አሁን ግን በችግር ውስጥ መገኘት የአንተ ተራ ስለሆነ ደንግጠሃል። ችግሩም ስለበረታብህ ተስፋ ቆርጠሃል። ያለ ምንም ነውር እግዚአብሔር ታገለግል ነበር። ስለዚህ አሁን በእግዚአብሔር እምነትና ተስፋ ሊኖር በተገባ ነበር። ንጹሕ ሰው ሆኖ መከራ የደረሰበት፣ ቅን ሰው ሆኖ የተደመሰሰ አይተህ ታውቅ እንደሆን እስቲ ወደ ኋላ መለስ ብለህ አስብ። ሰዎች የክፋት እርሻ አርሰው ተንኮል እንደ ዘር ሲዘሩ አይቻለሁ። እነርሱ አሁን ክፋትና ተንኮል በማጨድ ላይ ናቸው። በእግዚአብሔር እስትንፋስ ይጠፋሉ፣ በቁጣው ማዕበል ይደመሰሳሉ። ክፉ ሰዎች እንደ አንበሳ ድምፃቸው ከፍ አድርገው ያጮኻሉ፣ እግዚአብሔር ግን ጸጥ ያደርጋቸዋል፣ ጥርሳቸውም ይሰባበራል። እያደኑ የሚበሉት እንዳጡ አንበሶች ክፉዎች በረሃብ ይሞታሉ፣ ልጆቻቸውም ይበተናሉ። ከዕለታት አንድ ቀን ምስጢራዊ መልእክት ወደ እኔ መጣ። ይህንንም መልእክት በሹክሹክታ ሰማሁ። በሌሊት ያየሁት ራእይ ከባድ እንቅልፍ እንደያዘው ሰው በቅዠት አስጨነቀኝ፣ አንቀጠቀጠኝም፣ አርበደበደኝም። መላው ሰውነቴም በፍርሃት ተንዘፈዘፈ። የንፋስ ሽውታ በፊቴ ላይ አለፈ። ከድንጋጤው የተነሳ ጸጉሬ ተንጨፍርሮ ቆመ። በዚያም አንድ ነገር ቆሞ አየሁ። ትኩር ብዬ ብመለከት ምን እንደሆነ ለማወቅ አልቻልኩም። ከዚያ በኋላ ጸጥ ብዬ ካለው ስፍራ እንዲህ የሚል ድምፅ ሰማሁ። በእግዚአብሔር ፊት ጻድቅ ሆኖ ሊገኝ የሚችል ሰው አለን? ወይስ በፈጣሪው ፊት ንጹሕ የሚሆን ሰው ይገኛል? እግዚአብሔር በአገልጋዮቹ አይተማመንባቸውም፣ በመላእክቱ እንኳን ስህተት ያገኝባቸዋል። ታዲያ ምስጥ በሚበላው ትቢያ በሆነ ከሸክላ አፈር በተፈጠረ ሰው እግዚአብሔር እንዴት ሊተማመን ይችላል? ጠዋት ደህና የነበረው ሰው የምሽት ሰዓት ከመድረሱ በፊት በድንገት ይሞታል፣ ለዘላለም ተረስቶ ይቀራል። ካስማው እንደተነቀለ እንኳን ያለው ነገር ሁሉ ተወስዶበት ጥበብ እንደጎደለው ይሞታል። ምዕራፍ 5። ኢዮብ ሆይ፣ መልስ የሚሰጥ ሰው ብታገኝ እስቲ ተጣራ። እርዳታ ይሰጥ ዘንድ ወደ የትኛው መልአክ ዞር ትላለህ? ከቂም በቀል የተነሳ ቁጣ ሰነፍን ሰው ይገድለዋል፣ ሞኙም ሰው ቅንዓት ያጠፋዋል። ሰነፍ ተደላድሎ በደህና ሲኖር አየሁ፣ ነገር ግን በድንገት መኖሪያውን ረገምኩ። ልጆቹም የኑሮ ዋስትና የላቸውም። በአደባባይ የሚከራከርላቸው ስለማያገኙም ጥቃት ይደርስባቸዋል። የዚያን ሰነፍ ሰው የመከር ሰብል የተራቡ ሰዎች ይበሉታል። በእሾህ መካከል የበቀለው እንኳን አይተውለትም። የተጠሙ ሰዎች ሀብቱን ለመውሰድ ይጎመዣሉ። ችግር ከአፈር አይነሳም፣ መከራም ከመሬት አይበቅልም። የእሳት ፍንጣሪ ከፍም ላይ ተነስቶ ወደ አየር እንደሚበር እንደዚሁ ሰው ለመከራ ይወለዳል። እኔ ብኖር ኖሮ ወደ እግዚአብሔር ቀርቤ ችግሬን ሁሉ እገልጥለት ነበር። እግዚአብሔር የማይመረመሩ ታላላቅ ስራዎችን ያደርጋል። ስፍር ቁጥር የሌላቸው ተአምራትን ይፈጽማል። በምድር ላይ ዝናብን ያዘንባል፣ እርሻዎችንም በውሃ ያረሰርሳል። የተዋረዱትንም በክብር ከፍ ያደርጋቸዋል፣ ያዘኑትንም በማጽናናት ደስ ያሰኛቸዋል። የተንኮለኞችን ምክር ያከሽፋል፣ የእጃቸውን ስራ እንዳይከናወን ያደርጋል። ጥበበኞች የራሳቸውን ተንኮል ወጥመድ ሆኖ እንዲይዛቸው ያደርጋል። የሸረኞችንም ምክር ይገለባብጣል። ቀኑ ጨለማ ይሆንባቸዋል። ገና በእኩለ ቀን በሌሊት ጨለማ ውስጥ እንዳሉ ሆነው ወደ አበሳ ይሄዳሉ። ድሆች ከጠላቶቻቸው ሰይፍ ያድናቸዋል፣ ችግረኞችም ከጨቋኞች ነፃ ያወጣቸዋል። ለድሆች ተስፋ ይሰጣል፣ አመፀኞችንም ጸጥ ያደርጋቸዋል። እግዚአብሔር የሚገስጸው ሰው የተባረከ ነው። ስለዚህ የልዑል እግዚአብሔር ተግሣጽ አትናቅ። እግዚአብሔር ቢያቆስልህም መልሶ ይጠግንሃል። በአንድ እጁ ቢጎዳህም በሌላ እጁ ይፈውስሃል። ከስድስት አይነት የመቅሰፍት አደጋዎች ይታደግሃል። በሰባተኛው ምንም ጉዳት አያደርስብህም። በረሃብ ዘመን በሕይወት ያኖርሃል።
በጦርነት ጊዜም ከሞት ያድንሃል። እግዚአብሔር ከክፉ መላስ ይጠብቅሃል። ጥፋትም ቢመጣብህ አትፈራም። ሁከትና ረሃብ በሚመጡበት ጊዜ አትደናገጥ። በአንተም ላይ ስለ ማይደርሱ አትጨነቅ። አውሬ ይበላኛል ብለህ አትስጋም። የምታርሰው መሬት ድንጋይ አይኖረውም። ከአራዊት ጋር በሰላም ትኖራለህ። ድንኳንህ ሰላም እንደሚሰፍን ታረጋግጣለህ። የበጎችህን በረት ስትጎበኝ ሁሉም በደህና ታገኛቸዋለህ። ብዙ ልጆች ይኖሩሃል፣ ዘርህም እንደ መስክ ሳር ይበዛል። የስንዴ እሸት እስኪጎመራ በማሳ ላይ እንደሚቆይ አንተም በዕድሜ እስከምትሸመግል ትኖራለህ። ኢዮብ ሆይ፣ እኛ ይህን ሁሉ እውቀት የገበየነው ብዙ ጊዜ ከመመራመር የተነሳ ነው። የነገርንህ ሁሉ እውነት ነው። ስለዚህ ብትቀበለው ይጠቅምሃል። ምዕራፍ 6። ከዚህ በኋላ ኢዮብ እንዲህ ሲል መለሰ። ኢዮብም መከራዬ፣ ሐዘኔ በሚዛን ቢመዘን ከባህር ዳር አሸዋ ይበልጥ የከበደ ነበር። ስለዚህ ትዕግስት የጎደለው ንግግሬ ሊያስገርምህ አይገባም። ሁሉን የሚችል አምላክ በፍላጻዎቹ ወግቶኛል፣ መርዛቸውም በሰውነቴ ተሰራጭቷል። የሚያስደነግጥ የእግዚአብሔር መቅሰፍት ዙሪያዬን ከቦኛል። አህያ ለምለም ሳር ካገኘ አይጮህም፣ በሬውም ድርቆሽ ካገኘ ድምፅ አያሰማም። ጨው ያልገባበት ጣዕም ያጣ ምግብ ማን ሊመገብ ይችላል? የእንቁላል ውሃ ማን ያጣፍጣል? ጨው ያልገባበት ጣዕም ያጣ ምግብን ማን ሊመገብ ይችላል? የእንቁላል ውሃ ምን ይጣፍጣል? እኔ በበኩሌ ይህን አይነቱን ምግብ እጸየፋለሁ፣ ብበላው እንኳን ጤና ይነሳኛል። እግዚአብሔርም የሚፈልገውን ነገር ለምን አይሰጠኝም? ጸሎቴን ለምን አይሰማም? ከዚህ ሁሉ ቢገድለኝ አይሻልምን? እጁንስ ዘርግቶ ቢያጠፋኝ አይቀልምን? እንደሚገድለኝ ባውቅ ምንም እንኳን ስቃይ ቢበዛብኝ በደስታ በዘለልኩ ነበር። እግዚአብሔር ቅዱስ መሆኑን አውቃለሁ፣ ትእዛዛቱም የተቃወምኩ ጊዜ የለም። በሕይወት ለመኖር የሚያበቃ ምን ብርታት አለኝ? ተስፋዬ የተቆረጠ ከሆነስ በመኖር ምን እጠቀማለሁ? እኔ እንደ ድንጋይ ብርቱ አይደለሁም፣ ሰውነቴም እንደ ናስ ጠንካራ አይደለም። ራሴ በማንደበት ምንም ብርታት የለኝም። እርዳታ ለማግኘት በምሄድበት ስፍራ የለኝም። ይህም በመሰለ መከራ ላይ ሳለሁ እግዚአብሔርን ብተወውም ባልተወውም ታማኝ ወዳጆች ያስፈልጉኛል። ወዳጆቼ ሆይ፣ እናንተ ግን ዝናብ በማይዘንብበት ጊዜ እንደሚደርቅ ጅረት ታታልሉኛላችሁ። በክረምት ወራት በረዶና አመዳይ ጅረቶች ይሞላሉ፣ በበጋ ወራት ግን ተነው ይጠፋሉ። ጅረቶቹ ባዶና ደረቅ ይሆናሉ። የጭነት ከብቶች እየነዱ የሚሄዱ ነጋዴዎች ውሃ በመፈለግ ከመንገዳቸው ወጥተው ይባዝናሉ። በረሃ ለበረሃ በመንከራተትም ይሞታሉ። የቴማ ነጋዴዎችና የሳባ መንገደኞች ውሃ ለማግኘት በብርቱ ይፈልጋሉ። ነገር ግን የደረቁ ጅረቶች ሲያዩ አፍረው ተስፋ ይቆርጣሉ። እናንተም ለእኔ እንደዚያ የደረቁ ጅረቶች ናችሁ። የደረሰብኝም መከራ አይታችሁ በፍርሃት ወደ ኋላ አፈገፈጋችሁ። ለመሆኑ ስጦታ አበርክቱልኝ ወይም ስለ እኔ ለሌላ ሰው ጉቦ ስጡልኝ ብያችኋለሁን? ወይስ ከጠላት እጅ አድኑኝ ወይም ከጨቋኞች እጅ ታደጉኝ ብያችኋለሁኝ? እኔን አስተምሩኝ፣ ስህተቴን ንገሩኝ፣ እኔም በትዕግስት አዳምጣችኋለሁ። እውነተኛ የሆነ ቃል ሰውን ያሳምናል። እናንተ የምትነግሩኝ ተግሳጽ ሁሉ ግድ ጥቅም የለውም። እናንተ የእኔን ንግግር የምትቋጥሩት እንደ ነፋስ ባዶ አድርጋችሁ ነው። ታዲያ ከተስፋ መቁረጥ የተነሳ የምናደርገውን ቃል ለምን ታጤናላችሁ? ድሃ አደጉን አገልጋይ ለማድረግ ዕጣ ትጣጣላላችሁ። ጓደኛችሁ እንኳን ለመሸጥ ስለ ዋጋ ትከራከራላችሁ። ልብ ብላችሁ ፊቴን ተመልከቱ፣ እኔ ውሸት አልናገርም። አሁንስ አበዛችሁት፣ ከክፉ ስራችሁ ተመለሱ። እኔ አሁን በእምነቴ የጸናው ስለሆንኩ በከንቱ አትፍረዱብኝ። እናንተ እኔ እኮ የምዋሽና ሰውነቴ ከሐሰት ለይቼ የማላውቅ ይመስላችኋል? ምዕራፍ 7። የሰው ሕይወት በምድር ላይ ከባድ ትግል ነው። የዕድሜውም ዘመን በከባድ ስራ ተጠምዶ እንደሚኖር ወዝ አደር አድካሚ ነው። በጥላ ስር ለማረፍ እንደሚፈልግ አገልጋይ፣ ደሞዙን ለመቀበል እንደሚጠባበቅ ሙያተኛ በስቃይ የተሞላ ነው። በመርዳት የተቃወሙት ሁሉ አንበርክኳቸዋል። ከወር ወደ ወር ስተላለፍ ለመኖር ተስፋ የሚሆነኝን ነገር አላገኘሁም። ከሌሊት ወደ ሌሊት ስተላለፍ በሐዘን በቀር የማገኘው ነገር የለም። ለማንቀላፋት በምተኛበት ጊዜ የሌሊት ሰዓት ይራዘምብኛል። ሌሊቱ መቼ በነጋልኝ እያልኩ ስገላበጥ አድራለሁ። መላ ሰውነቴ ተልቶ በቅርፊት ተሸፍኗል። ከቁስሌም መግል ይፈሳል። የዕድሜ ቀናት ከሸማኔ መወርወሪያ ይልቅ ይፈጥናሉ። ያለ አንዳች ተስፋም ወደ ፍጻሜ ይደርሳሉ። እግዚአብሔር ሆይ፣ ሕይወቴን ከትንፋሽ ያጠረ መሆኑን አስታውስ። ደስታዬም ገና ድሮ አክትሟል። አሁን የሚያየኝ ዳግመኛ አያየኝም፣ ቢፈልገኝ እንኳን ሊያገኘኝ አይችልም። ደመና በኖ እንደሚጠፋ ሁሉ ሞቶ ወደ ሙታን ዓለም የሚሄድ ሰው ተመልሶ አይመጣም፣ እንደገና ወደ ቤቱ አይመለስም። የሚያውቁትንም ሁሉ ይረሱታል። ከእንግዲህ ወዲህ ዝም አልልም፣ ተበሳጭቻለሁ፣ መሪር ሐዘንም ተሰምቶኛል። ስለዚህ መናገር አለብኝ። ስለምን ይህን ያህል ትጠባበቀኛለህ?
ግዙፍ የባህር አውሬ መሰልኩህን? ስቃዬን ቀነስ እንዲልልኝ ተኝቼ ማረፍ እፈልጋለሁ። አንተ ግን በሕልም ታስፈራኛለህ፣ በቅዠትም ታስደነግጠኛለህ። ይህን ስቃይ የበዛበት ሰውነት ተሸክሜ ከምኖር ታንቄ መሞትን እመርጣለሁ። ተስፋ ቆርጫለሁ፣ መኖርም ሰልችቶኛል። ሕይወቴ ኢምንት ስለሆነ እባክህ ተወኝ። ሰው በአንተ ዘንድ ክቡር መሆኑ ለምንድን ነው? ስለሚያደርገውስ ነገር ይህን ያህል የምትከታተለውስ ለምንድን ነው? በማለዳው ትመረምረዋለህ፣ በየጊዜው ትፈትነዋለህ። ምራቄን እስክውጥ ድረስ እንኳን ለምን ከእኔ ዞር ብለህ ጊዜ አትሰጠኝም? አንተ ሰዎችን በመቆጣጠር የምትከታተል አምላክ ሆይ፣ እኔ ኃጢአት በመስራቴ አንተ ምን ተበደልክ? ስለምንስ ዓላማ አደረግከኝ? ይህን ያህል ከባድ ሸክምስ ሆንኩብህን? ከቶ ኃጢአቴ ይቅር አትለኝምን? የማደርገውንስ በደል አትደመስስልኝምን? ወደ መቃብር መውረጃዬ ደርሷል። ከእንግዲህ ወዲህ ብትፈልገኝ እንኳን አልገኝም።